ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ወደ አላህ ከጠራና መልካምንም ከሠራ እኔ ከሙስሊሞች ነኝ ካለም ሰው ይበልጥ ቃሉ ያማረ ማን ነው? የማለዳ ስንቅ። ዋሕሺ ኢብኑ ሐርብ ረዲየላሁ ዐንሁ ክፍል 1። ከኢስላም ጋር ባይተሳሰር ኖሮ የዚህን ሶሃባ ስምና ማንነት ማንም ባላስታወሰና እንደ ዘበትም ተረስቶ በቀረ ነበር። እስኪ በምን ምክንያት ሊታወስ ይችላል? ከዘር ሐረጉ ከደህና ዘር አልተወለደም፣ ሀብትም ንብረት የለውም። ሆኖም ግን የፍጥረት ዓለሙ ፈጣሪና አስተዳዳሪ አላሁ ስብሓነሁ ወተዓላ ነገሮችን የሚያየው እኛ ፍጡራንን በምንመለከትበት መልኩ ባለመሆኑ የዋሕሽይም ጉዳይ ከተለያዩ ገጠመኞች ጋር እንዲተሳሰሩ እነሆ ፈቃድ ሆነ። ዋሕሺ ጁበይር ኢብኑ ሙጥዒም የተባለ የመካ ሰው የግል ንብረት የነበረ ባሪያ ነው። አነጣጥሮ በጦር በመምታት የተዋጣለት በመሆኑ ኢላማውን አልፎ አልፎ ካልሆነ አይስትም። በዚያ የባርነት ሕይወት አሳዳሪው ያዘዘውንና እንዲፈጸም የሚወደውን ብቻ እያደረገ የሚኖር ሰው ነበር። ከአሳዳሪው ጋር እንዲመገብ፣ እኩል እንዲራመድ፣ ከእርሱ ጎን እንዲቀመጥና በማንኛውም ጉዳይ ምክር እንዲለግስ ፈጽሞ አይፈቀድለትም። ምስክርነቱም ተቀባይነት አይኖረውም ነበር። ዋሕሺ ኢብኑ ሐርብ በአሳዳሪዎቹ ዘንድ ሽቁጥቁጥና ትሁት የነበረ ሲሆን በየጊዜው ያለበቂ ምክንያት ሐሳባቸውን ሲቀያዩም ሆነ ድንገት ደራሽ ፍላጎት ሲኖራቸው ያማራቸውን ነገር ከየትም የማምጣት ብቃት ነበረው። ይህ ሁሉ ቢሆንም የባርነት ሕይወት እጅግ ስላንገሸገሸው አንድ ቀን ነፃ እንደሚወጣ ይሰማው ነበር። በበድር ጦርነት ሐምዛ ኢብኑ አብዱል ሙጠሊብ ረዲየላሁ አንሁ ታላቅ የሆነ የጀግንነት ውሎ አሳይተው ስለነበር ረሱል ሰለላሁ ዐለይሂ ወሰለም የአላህ አንበሳ በማለት ጠርተዋቸዋል። በዛ ውጊያ ታላላቅ የሚባሉ የቁረይሽ ሹማምንት ተገድለዋል። ለአብነት ያክል አቡ ጃህል ኢብኑ ሂሻም፣ ዑትባ ኢብኑ ረቢዓ፣ ኡመያህ ኢብኑ ኸለፍ፣ ዑቅባህ ኢብኑ አቢ ሙዓይጥ፣ አነድር ኢብኑ አልሐሪስ፣ አልአስወድ ኢብኑ አብደል አሰድ አልመሕዙሚና ጡዓይመት ኢብኑ አዲይ እንዲሁም ከ10 በላይ የሚሆኑ ሌሎች ሹማምንቶችና ጀግና ተዋጊዎችም ይገኙበታል። ይሁን እንጂ የቁረይሽ ከሃዲያን በበድር ቀን የደረሰባቸው ሽንፈት፣ ይህም ሽንፈት ያስከተለባቸው ውድቀት አምኖ መቀበልን ባለመፈለግ የበቀል እርምጃ ለመውሰድ ዝግጅታቸውን አጧጧፉ። እነሆ ዋሕሺ ለዘመናት ሲናፍቀው የኖረው ከባርነት ነፃ ሆኖ የመኖርና እንደ ማንኛውም ነፃ ፍጡር ያለማንም ጣልቃ ገብነት የመኖሪያው ጊዜ የተቃረበ መሰለ። ይህ የሆነው ጁበይር ኢብኑ ሙጥዒም እንዲህ ባለው ጊዜ ነበር። የረሱል ሰለላሁ ዐለይሂ ወሰለምን አጎት ሐምዛን ረዲየላሁ አንሁ መግደል ከቻልክ ነፃ ትሆናለህ። ዋሕሺ የሰማውን ባለማመን ሐምዛን ከገደልኩ ነፃ ሰው ሆናለሁን? አለ። በዚህ ጊዜ ጁበይር ኢብኑ ሙጥዒም ጨዋ ሰው ምንጊዜም አይዋሽም አለው። በዚህ አይነት ዋሕሺ ወደ ኡሁድ ጦርነት ከሚዘምተው የቁረይሽና የሐበሻ ጦረኛ ጋር አብሮ ነጎደ። በጉዞ ላይ ያሉ አረፍ በሚሉበት ጊዜ ሁሉ የአቡ ሱፊያን ኢብኑ ሐርብ ባለቤት ሂንድ ቢንት ዑትባ ዋሕሺ ሐምዛን የግድ መግደል እንደሚኖርበት ታነሳሳውና ስታባብለው ቆየች። እንደሚታወቀው ሂንድ የበድር ጦርነት ጊዜ አባቷን፣ ወንድሟንና አጎቷን አጥታለች። የቁረይሽ ጦር ወደ መዲና በተጠጋ ጊዜ ያሏትን ውድ የጆሮ ጌጦችና የአንገት ድሪ ለዋሕሺ እያሳየችው እንዲህ አለችው።
ሐምዛ ኢብኑ አብዱል ሙጠሊብን ከገደልክ እነዚህ ጌጣጌጦች ያንተ ናቸው። በዚህ የተነሳ ዋሕሺ በጣም ደስተኛና ነፃ የሚሆንበትን ቀን በጉጉት መጠባበቅ ጀመረ። ጦርነቱ እንደተጀመረም ሁለቱ ኃይሎች ሲፋለሙ፣ እርሱ ግን ሐምዛን ረዲየላሁ አንሁ ብቻ በመከታተል ሥራ ተጠመደ። እናም በሰዎች ውስጥ ሆኖ ሲፋለሙ አስተዋለ። በእርግጥም ሲያያቸው ነጭና ጥቁር የጣለበት ዳርቻ ግመል መስለው በሰይፋቸው ክፉኛ ከሃዲያንን ሲቆራርጡ ካጠገባቸው ለመቆም የሚደፍር ማንም አልነበረም። ዋሕሺ ከቅርብ ርቀት እየተከታተላቸው አንዴ በዛፍ ሌላ ጊዜ በአለት ድንጋይ እየተከላከለ ለስንዘራ በሚመች ሁኔታ እስኪቀርቡለት ታገሰ። በዚያ ቅጽበት ሲባ ኢብኑ አብዱል ዑዛ ወደ እርሳቸው እየተጠጋ ነበር። ና ወዲህ የምናምንቴ ቆራጭ ልጅ በማለት አንድ ጊዜ ሲሰነዝሩ አንገቱን በጥሰው ጣሉት። በዚያው ቅጽበት ግን ነገሮች ወደ መጥፎ አቅጣጫ እየተቀየሩ ነበር። ሙስሊሞችም ከፍተኛ ሽንፈት እየደረሰባቸው መጣ። ዋሕሺ በአንድ ትልቅ አለት አጠገብ አድፍጦ ሐምዛ ረዲየላሁ አንሁ ወደ እርሱ እስኪጠጉ ድረስ በትዕግስት የተጠባበቀ ነው። ሐምዛ ረዲየላሁ አንሁ አቡ አምር አልፋሲቅ እንደቆፈረው በሚታመን ጉድጓድ እግራቸው ሲገባና ዘንበል ሲሉ የለበሱት የብረት ጥሩር ከሆዳቸው አካባቢ ተገለጠ። ይህንን በሚገባ በቅርብ ርቀት ሲጠባበቅ የቆየው ዋሕሺ አሁን ኢላማውን በትክክል ማግኘቱን በማረጋገጡ ደጋግሞ ጦሩን እየነቀነቀ አነጣጠረ። ከዚያም በኢላማው አንጻር በኃይል ወረወረው። ውጤቱም በጣም አሳዛኝ የሆነ ክስተት አስከተለ። አዎ፣ የአላህ አንበሳ አሰዱላህና ተወዳጁ የነቢዩ ሰለላሁ ዐለይሂ ወሰለም አጎትና የጥቢ ወንድም በዚህ ሂሳብ የተወረወረባቸው ጦር ከሆዳቸው አካባቢ ገብቶ በእግሮቻቸው በኩል ብቅ አለ። በዚያው ቅጽበት ሐምዛ ረዲየላሁ አንሁ ወደ ዋሕሺ ለመሄድ ሞክረው ነበር። ሆኖም ግን ጉዳቱ ከባድ ስለነበር መንቀሳቀስ አልቻሉም። ዋሕሺም ሁኔታቸውን ራቅ ብሎ ሲከታተል ከቆየ በኋላ መሞታቸውን እንዳረጋገጠ ወደ ጀናዛቸው በመጠጋት ጦሩን ከአካላቸው ስቦ ካወጣ በኋላ ወደ መጣበት ተመለሰ። በኋላም ወደ ጁበይር በመሄድ ነፃነቱን ይሰጠው ዘንድ ጠየቀው። ሂንድ ቢንት ዑትባንም አግኝቷት የምትወደውን ዜና ሲነግራት እንዲህ አለች። የሐምዛ ረዲየላሁ አንሁ ጉበትን ማግኘት እፈልጋለሁ አለች። የአቢሲኒያው ሀበሻዊው ባሪያ ዋሕሺ የዚህችን አጋሪ ሴት ያልተገራ እንስሳዊ ፍላጎት ማሟላት ነበረበት። የሐምዛን ረዲየላሁ አንሁ ጉበት ሆዳቸውን ቀዶ በማውጣት ከሰጣት በኋላ በምላሹ የጆሮና የአንገት ጌጦቿን ተረከበ። ሂንዲም የሐምዛን ረዲየላሁ አንሁ ጉበት ወደ አፏ ወስዳ ልታላምጠው ሞከረች። ዳሩ ግን ተስማሚ ሆኖ ስላላገኘችው ተፋችው። እርሷና መሰሎቿ አጋሪ የሆኑ ሴቶች ሌላው ቀርቶ ለእጃቸውና ለአንገታቸው ጌጥ ይሆን ዘንድ የሟች ሙስሊሞችን አፍንጫና ጆሮዎች ሲቆራርጡ ታይተዋል። ዋሕሺ ወደ መካ እንደተመለሰ ጁበይር ቢንት ሙጥዒም ቃሉን ጠብቆ ነፃነቱን አጎናጸፈው። ይህ ከሆነ ከዓመታት በኋላ ኢስላም በስፋት እየተስፋፋ ሲመጣ መካም በነቢዩ መሐመድ ሰለላሁ ዐለይሂ ወሰለምና በተከታዮቻቸው እጅ ወደቀች። እርሳቸውም አጠቃላይ የሆነ ምህረታቸውን ሲያደርጉ 8 ሰዎች ግን ይህ እንደማይመለከታቸው ተናግረው ነበር። ከእነዚያ ሰዎች አንዱ ዋሕሺ ኢብኑ ሐርብ ነው። ይህን ሲሰማ ዋሕሺይም እግሬ አውጭኝ ብሎ ሸሸ። ይቀጥላል።